ፈጣሪ አማ።
እንዲያው በጣም በጣም አደገኛ አካሄድ አለ። አንዳንድ ሰዎች ይህንን በምላት እንማረዋለን። ይገርማቸዋል የእግዚአብሔር ልጆች። አንዳንድ ሰው ምን ያደርጋል? አንድ ሰው ያጠፋው እንደሆነ አንዱን ሰው ያጠፋውን ለመበቀል በተለይ በተቃራኒ ጾታ ይበዛል። ሴቶቹ አንድ ወንድ የከዳቸው እንደሆነ ሌሎቹን ወንዶች በሙሉ ተመሳሳይ አድርጎ ማየት፣ ወንዶቹ ደግሞ አንዲት ሴት የከዳቻቸው እንደሆነ ተመሳሳይ አድርጎ ያኛውን ሰው ሌሎቹን ሁሉ መበቀል። ይሄ ይገርማቸዋል። ከእግዚአብሔር ሕግና ስርዓት የወጣ ነው። ከወንጌል የተጻረረ ነው። የሆነ ነገር ሲሆን ባካችሁ ወንዶቹ አንድ ናቸው፣ ባካችሁ ሴቶቹ አንድ ናቸው። ጅምላ የእግዚአብሔር ልጆች እንኳን የሰው ልጆች መላ የሰው ልጅ ይቅርና እኮ የእናት ሆድ ዥንጉርጉር ነው አይደለ? የእናት ሆድ ዥንጉርጉር ነው። እኔ ወንድሜን እኔ እህቴን አልመስልም፣ ወንድሞቼም እኔን አይመስሉም። የተለያየነን። ይገርማችኋል። አስተሳሰባችን፣ አመለካከታችን፣ አኗኗራችን ሁሉም አንድ ሆኖ ከእናት ከአባቱ ተወልዶ እንኳን ከመልክ ከራስ ጠጉር ከእግር ጥፍር እስከ ራስ ጠጉር ድረስ በመልክ በባህሪ አይገናኝም። ታዲያ እንዴት ሁሉ ሰው አንድ ተደርጎ እንደው ያኛውንም ሰው ለመበቀል ያኛውንም ሰው ደግሞ ክፋት ለማድረግ በእውነቱ ተገቢ አይደለም። ለዚህ ነው ኢየሱስ ክርስቶስ እንዲህ አለ፣ ክፉ ግብር እንኳን ቢያደርጉባችሁ ክፉን በክፉ አትመልሱት፣ ቀኛችሁን ቢመታችሁ ግራችሁን ስጡታል። እንዲያውም መጎናጸፊያችሁን ቀሚሳችሁን፣ መጎናጸፊያ ማለት ከላይ የሚደረብ ነው። ሊቀማችሁ ወዶ ቢመጣ ምን አለው? ቀሚሳችሁን ጨምሩለት አለ። ቀሚሳችሁን ጨምራችሁ ተውለት እና ይህንን አንድ ቅዱስ ባህታዊ አድርጎታል። ስምንት ወንበዴዎች መጥተው ከደጁ ተቀመጡ። ምንድናችሁ አላቸው። እንዲያው ለመሆኑ እናንተ ከደጅ መጫ የተቀመጣችሁ ምንድናችሁ አላቸው። ከሩቅ ሀገር የመጣን የእግዚአብሔር እንግዶች ነን አሉት። በኋላ ወጣና እግራቸውን አጥቦ ከቤት አግብቶ እሳት አንድዶላቸው እልፍ ብሎ ተግባሩን ያዘ፣ ስራውን ያዘ። ባህታዊ ነው፣ ይገርማቸዋል። እና ሲመሽ እሱን አስረው ቤቱን በርብረው ገንዘቡን ዘርፈው ከሄዱ በኋላ መብራት አብርቶ ከምድር ቤት ቢገባ ያንን እንደወሰዱ አውቋል። ሌላ ከምድር ቤት አለ ያልወሰዷት ትተዋት የሄዱት አንዲት ጸምር ወርቅ አገኘ። በኋላ 2 ድሪም የምታወጣ ናት ያቺ። የሚገርማችሁ 2 ድሪም በዛ ጊዜ 2 ብር ማለት ነው። እና ያችንን ያዘና እየሮጠ ሂዶ ይህች ቀርታባችኋለች ወንድሞቼ ቆዩኝ። ይገርማል እግዚአብሔር ልጆች፣ ይህች ቀርታባችኋለች እችንን ቆዩኝ ብሎ ሲያበቃ እየሮጠ ሂዶ ለአንድ ጉዳይ ትሆናችኋለች ብሎ ሰጣችሁ። እና ይህ ሰው እንዲህ ማድረጉ የበለጠ ክብር እንዳለ ቢያውቅ አይደለምን ብለው ተመልሰው አባታችን አመንኩሰን ብለው ሀብቱን ንብረቱን መልሰው መንኩሰው ሲረዱት ኑረዋል። ይገርማችኋል። ስምንት ሆነው ሊዘርፉት መጥተው ስምንቱም ግን ምን ሆነዋል? በእግዚአብሔር ቤት ተመልሰው መንኩሰው እግዚአብሔርን ሲያገለግሉ ኑረዋል። አያቸው፣ በጎነት ዋጋን ይከፍላል ከእግዚአብሔር ዘንድ። ስለ አንድ ኃጥእ መመለስ በሰማይ ታላቅ ደስታ ይሆናል የተባለ ተብሎ ተነግሯል በቅዱስ ወንጌል። ይህ ቅዱስ ግን በተግባሩ አውደ ምሕረት ቁሞ ሳያስተምር ሳይሰብክ ከሰው ጋር ሳይገናኝ ሊዘርፉት የመጡትን ግን በተግባር ይህቺ ቀርታችኋለች ብሎ ወስዶ በመስጠት እነዚያን ሁሉ ከምግባራቸው በአንድ ጊዜ መለሳቸው። አያቸው፣ ምን ይባላል? ሕይወት ሺህ ሰዎችን ይቀይራል፣ ስብከት 100 ሰዎችን ይቀይራል ይባላል። እኛ ስንማር ይገርማችኋል። አሁን እናንተን ለመማር ለማስተማር አሁንም ድረስ እየተማርኩኝ ነው። እና መምህራኖቻችን ምን ይሉናል? ሕይወት ሰዎችን ሺህ ሰዎችን በአንዴ ይቀይራል። ልብ በሉ፣ ስብከት 10,000 ሰዎችን ቢቀይር 100,000 ሰዎችን ሕይወት ይለውጣል። እኔ ከዚህ ወጥቼ ስለ ትዳር ባስተምራቸው እና በትዳሬ ደግሞ ታማኝ ሆኜ ጥሩ የክህነት ሰው ሆኜ በአደባባይ ቀድሼ የማቆርባችሁ ስጋውን ደሙን የማቀብላችሁ ብሆን ሕይወቴ ወደ ቅዱስ ስጋውና ወደ ክቡር ደሙ ያቀርባችኋል። ከንግግሬ ይልቅ የእግዚአብሔር ልጆች፣ ከንግግሬ ይልቅ አሁን ምንድን ነው ሕይወት ያስፈልጋል የምንለው ለዚህ ነው። የእግዚአብሔር ልጆች ቃል እግዚአብሔሩ ይሰበክ ይነገር፣ በእያንዳንዱ አደባባይ ይነገራል። ግን ምን ያስፈልገናል? ሕይወት ያስፈልጋል። ሰዎችን በጅምላ የማይፈርድ፣ የሰዎቹን ክብር በጅምላ ዝቅ የማያደርግ፣ ሰውን በአደባባይ በደቦ የማይገል የማይፈርድ፣ ከቤተክርስቲያን የማያሳድድ፣ ቤተክርስቲያኒቱን ተቆረቆረ መስሎ ቤተክርስቲያኒቱን ባዷን የማያስቀር፣ በሕይወቱ የሚሰብክ፣ ንጽሕና ቅድስና ያለው፣ እኔ ብቻ የማይል፣ ሰዎቹን ዘወትር የማይነቅ የማያንቋሽሽ፣ ግን በሕይወቱ ለሰዎቹ አርአያና ምሳሌ የሚሆን የሕይወት አስተማሪ ያስፈልገናል። የሕይወት አስተማሪ ያስፈልጋል። እግዚአብሔር ልጆች የሕይወት አስተማሪ መሆን ደግሞ መመረጥ ነው። ሕይወትን እንድናስተምር እግዚአብሔር ይርዳን። አባቶቻችን ተጽዕኖ እንዲያው በእውነቱ እግዚአብሔር በሚያውቀው አሁን እኮ የእኛ እናት አባቶች እኮ የእድል አልገጠማቸውም አይደለም። እንደው ልብ ብላችሁ ሁላችሁ አስተውሉ። እናንተ የመጣችሁበትን የራሳችሁን ከተማ ተወልዳችሁ ያደጋችሁ ምናልባት የእግዚአብሔር ቃል ሲነገር በብዛት ትሰማላችሁ። አሁንም ድረስ እኮ ገጠር እኮ ይገርማችኋል። የእግዚአብሔር ቃል ወንጌሉ አይነገርም፣ አገልጋይ የለም። ይገርማችኋል። አብዛኞቻችን አሁን የምናስተምረው እኔን ጨምሮ እንዲያው ምናልባት መምህርን አላወቅኩም እንጂ የአብዛኛው ሰው መነሻው ገጠር ነው። ግን ገጠር ተወልዶ ደህና የተሻለ ትምህርት ሲኖረው እንዲያው እውቀት ሲኖረው ወደ ከተማው እንለምዳለን። በኋላ ገጠሩ ያሉ እናት አባቶቻችን ሳይማሩ ያስተማሩን አሁንም ደግሞ ገና ሌላ እድል እየጠበቁ ነው። አሁንም ሌላ እድል እየጠበቁ ነው። ለምን ይህን እድል አላገኙትም? የእግዚአብሔር ልጆች ግን እኛ ከምንማረው ዘወትር ቃሉን ከምንሰማው ይልቅ ደግሞ በሕይወት እነሱ ይበልጡናል። ይገርማቸዋል። መልአኩ ቅዱስ ገብርኤል ማለት እንኳን አያውቁም። ሚካኤል እንኳን አይሉም፣ ሚካኤል ነው የሚሉት አይደለም እናቶቻችን። ግን በሕይወታቸው እግዚአብሔር ሆይ ድረስልኝ፣ መልአኩን ላክልኝ ያሉ እንደሆነ በቅጽበት ይልክላቸዋል። እንደ ቅድስት አፎምያ እናቶቻችን እንደዚህ ናቸው። መልአኩ አብዛኞቻችን እናቶቻችን አባቶቻችን ማን ፈጠራችሁ ቢባሉ ሥላሴን እንኳን በትክክል መጥራት የሚችሉ አይደሉም። ግን ሕይወታቸው ግን ዘወትር ከኪዳኑ አይለይ፣ ዘወትር ከቅዱሳቱ አይለይ። ለዚህ ነው አባቶቻችን በምግባር ደግሞ እንደሚጸደቅ እዚህ ጣና ውስጥ አንድ ይገርማችኋል። ይህ ነው ፍጹም በሕይወቱ በቅድስና የበቃ ቅዱስ አባት አለ እና ዘወትር ጸሎታቸው ምንም አያውቁም። አባታችን ሆይ እንኳን በአማርኛ አባታችን ሆይ፣ በግዕዝ አቡነ ዘበሰማያት ያውቁ። ዘወትር ግን ጸሎታቸው ካፋቸው አይለይም። ይህ ጸሎት ይገርማቸዋል። እነሱ እግዚአብሔር አትማረኝ አትማረኝ ነው ጸሎታቸው። ይኸው ሌትም ተነስተው ቀንም ተቀምጠው መቁጠሪያም እየቆጠሩ ሁልጊዜ እግዚአብሔር አትማረኝ ይላሉ። እና ለካ እንዲህ እያሉ እግዚአብሔር ደግሞ የልብን ነው የሚያውቅ። እነሱ ባለማወቅ ነው ስላልተማሩ ነው ከቅድስና ማዕረግ ደርሰዋል። እና የተማሩ አባት ሲያስተምሩ ቆይተው ገዳሙን ጎብኝተው ሴቱ ሲመጡ ቾቻ ይቃል አትማረኝ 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 እያሉ ጸሎት ያደርጋል። እና ቀረብ ብለው ሰሟቸውና አባቴ ምን እያሉ ነው? እግዚአብሔርን እንዲያው ኃጢአቴን ቆጥሮ እንዲያው ወደ ሲኦል እንዳልወድቅ እንዲምረኝ ፈልጌ እየለመንሁት ነው አሉ። እንደዛ ማለት ፈልገው ነው? አዎ። እንደዛ ከሆነ ጌታ እባክህ ማረኝ ነው፣ አትማረኝ አይባልም፣ እባክህ ማረኝ ማለት ነው አሏቸው። በኋላ ልክ እሺ ምን አለ ማረኝ ማለት ነው ሲሏቸው ማረኝ ማረኝ ሲሉ ቆዩና ዘወር ቢሉ ለብዙ ዓመት አትማረኝ ሲሉ ቆይተዋል በሕይወታቸው። በኋላ መጨረሻ ከቃላቸው ጠፋባቸው። ተመልሰው አትማረኝ አሉ። እነሱ ነግረዋቸው በጀልባ ተመልሰው እየመጡ ነው። እነሱ በውሃ ቆዩኝ የነገሩ ይጠፍቶብኛል። ዞር ብለው ቢያዩት በጀልባ ያሉት እነዛ እንዲያ ብለው ያስተማሩት አባት በጀልባ ናቸው። እነርሱ ግን በውሃው ላይ በእግራቸው እየሮጡ ነው። ይገርማቸው። በኋላ እኒህ አባት ምን አሉ? ማን እንደ አባ ጸሎት እንደቀደመው አድርገው ይጸልዩ ይመለሱ አሏቸው። በውሃው ላይ እየተራመዱ ተመልሰው ሄዱ። ዛሬ ምን እንደ አባ ተክለ ሃይማኖት ተብሎ ይጠራል። በዚያ አያችሁ፣ እግዚአብሔር የልብን ቅንነት ነው የሚያይ። እግዚአብሔር የልብን የዋህነት በሕይወት የሚገለጽ ፍቅር ይውላችሁ። ልክ እንደነዚህ አባቶቻችን ሰርቀው ቤታቸውን ዘርፎ ሲወጣ የቀረቻቸውን የሁለት ድሪ የምታወጣ ወስደው ያችንን ጸምር ማለት ምንድን መሰለቻችሁ? ፎጣ ማለት ነው። ይገርማችሁ። ያችን ወስደው እንኩች ቀርታችኋለች፣ ለአንድ ነገር ትሆናችኋለች አሏቸው። አባታችን እንደዚህ ያደረጉትማ የሚኖሩ ዘግተው ነው የሚኖሩ በበረሃ ነው፣ የሚመግባቸው እንኳ ማን እንደሆነ አይታወቅም። የበለጠ ጸጋና ክብር እንዳለው ቢያውቁ ነው ብለው ተመልሰው መጡና እነዛ ሰዎች አባታችን ልንሰርቅ የነበረውን ትተነዋል፣ እባክዎት ያመንኩሱንና ከእርስዎ ጋር እንኖር ብለው አመንኩሰዋቸው በዓታቸውን ለቀውላቸው በዛ ሲኖሩ ቆይተዋል። ትናንትና ተምረናል አይደለ? ያቺ ሴሰኛዋ ዝሙተኛዋ ሴት ልታስታቸው መጣ። እግራቸውን እሳቱ ላይ ጥደው ሲያበቃ በኋላ እንደገና ተመልሳ አመንኩሰዋት ተምረነዋል አይደለ? በቃል አያቸው። የእግዚአብሔር ልጆች ህይወት የሚያስፈልገን እንደዚህ ነው። ህይወት የሚያስፈልገን እንደዚህ ነው።
እና ከጓደኞቿ ጋር ተዋምላ እንዲያው ይህንን መነኩሴ እንዴት ያለ ጽኑ መነኩሴ ነው አሉ ዘማውያን ተሰብስበው ሲያወሩ። አይ የሰውን ጽናት ተውት፣ እንዲያው ጥሩ ጊዜ ባይገጥመው ነው እንጂ ጥሩ ቢገጥመው ይስታላል። አይ ይህ ጽኑ መነኩሴ ነው አሉ። እንዲያው እስኪ አስዙ፣ እኔ ሂጄ አስቸው ብመጣ ምን ትሉኛላችሁ አለ። የእግዚአብሔር ልጆች እንዲህ ያለ ውርርድ ይቅርባችሁ። እገሌን ስልክ ብደውልለት እገሌን ባሳስተውስ ምን ታመጫለሽ? ምን ትያለሽ? እስኪ ባልሽን ልፈትነው እስኪ። እጅግ በጣም አደገኛው መርዙ የእግዚአብሔር ልጆች ከእግዚአብሔር ቤት እያወጣን ያለ። እስኪ ጓደኛዬን ፈትኝልኝ፣ እስኪ ጓደኛዬን ልፈትንላችሁ። የእግዚአብሔር ልጆች እግዚአብሔር እኮ ሰዎቹን የሚፈትን እኮ ያንን ፈተና እንደሚያልፉት እርግጠኛ ሲሆን ብቻ ነው። አያችሁ፣ እግዚአብሔር ያውቃል። አብርሃምን ሲፈትነው አብርሃም ልጅህን ሰዋልኝ ሲለው እየፈተነው ነው። ብየ ዐርክ በዲበ ምድር አብርሃም ፍቁርየ፣ በምድር አብርሃም ወዳጅ አለኝ እያለ እግዚአብሔር ሲያመሰግን ምን አለ? እንዲሁ አብርሃም አብርሃም ወዳጄ ወዳጄ ትለዋለህ እንጂ እኮ በስተርጅና የወለደው ይስሐቅ የሚባል ልጅ አለው፣ እርሱን ሰዋልኝ ብትለው አይሰዋልህም ብሎ ለእግዚአብሔር ነገር። እግዚአብሔር ደግሞ ያውቃል የአብርሃምን ጽድቁን። ስለዚህ ምን አደረገ? የአብርሃምን ጽድቁን የሰይጣንን ሐሰቱን ለመግለጽ አብርሃምን በውሎ ምን አለ? አብርሃም አብርሃም ሱሪተ ይስሐቅ ወልደከ ዘታፈቅር፣ አብርሃም የምትወደውን በስተርጅና የወለድኸውን ይስሐቅ ልጅህን ሰዋልኝ አለ። አያችሁ እንደሚያሸንፈው ሰይጣንን የአብርሃም ጽድቁ እንደሚገለጽ የሰይጣን እውነቱ ሐሰቱ እንደሚገለጥበት ያውቃል እግዚአብሔር። በኋላ አብርሃም ታመነለት ለእግዚአብሔር፣ እግዚአብሔርም ደግሞ ለአብርሃም ታመነ። የሰይጣን ሐሰቱ ተገለጠ፣ የአብርሃም ጽድቁ ተገለጠ። አያቸው። እኛ ግን እንዲያው ያ የሚፈተነው ሰው በእውነቱ ይወጣ ይሆን? ልብ ማለት ይገባል። ያ የምንፈትነው ሰው እስኪ ጓደኛዬ ነው፣ እስኪ ፈትኝልኝ፣ እስኪ ልፈትንሽ፣ እስኪ እንዲህ አድርጉ፣ እገሌ ጓደኛዬን ፈትንልኝ፣ እስኪ አንተ፣ እስኪ አንቺ እንደ እገሌን ባለኝ ፈትኝልኝ አትበሉ። የእግዚአብሔር ልጆች ለእናንተ የሚጠቅማችሁ ከሆነ እግዚአብሔር ያን የሰጣችሁን እንዲባርክላችሁ። የሰው ልጅ በባህሪ ነው የሚያዘው። የእግዚአብሔር ልጆች ባህሪያችሁ መልካም ከሆነ የትም ጥሏችሁ አይሄድም። እናንተ ለእሱ የምትመቹት እሱ ለእናንተ የሚመች ከሆነ እግዚአብሔር ደግሞ በመካከላችሁ የሚበጅ አድርጎ ከሰራው በፈተና አይደለም ትዳራችሁን የሚባርከው። እናት አባቶቻችን ስሙን መልኩን እንኳን አያውቁትም። የሰርጋቸው ዕለት ሚስታቸው የትኛዋ እንደሆነች አያውቁም። ይገርማቸዋል። የሰርጋቸው ዕለት ባሏ ሚስቱ ወንዱም ሚስቱ የቷ እንደሆነች አያውቅም። ሚስቱም ደግሞ ባሏን አታውቀውም። ከሚዜዎቹ መካከል ላይ አያችሁ። እንደዛ ሆነው ግን እግዚአብሔር በዛ መካከል አሳልፏቸው ይኸው እኛ በዚህ መንገድ ነው የተወለድነው። እኔ ከነሱ መካከል አንዱ ነኝ የተወለድኩ። አያችሁ እግዚአብሔር የሚጠቅምን ነገር ካዘጋጀ ካወጣ እንዲህ አድርጎ ያኖራል። እና ይቺ ሴት ይገርማቸዋል። ወደ ታሪካችን ስንመለስ ተወራርዳ ገባች ሄደች እና ጓዟን ሸክፋ ይዛ ሲያበቃ ሲመሽ ቀን የሄድኩኝ እንደሆነማ መልሶ ይሰደኛል፣ ስለዚህ ከመሸ እንዳይመልሰኝ ብላ ሄደችና ሲመሽ ደጁን አንኳኳች። በዓቱን ዘግቶ ከሚኖር ማን ነው በዚህ ጨለማ ማን መጣ አለ። አባቴ ከሩቅ የመጣሁኝ እንግዳ ነኝ፣ አገሩን አላውቀውም፣ ጅብ እንዳይበላኝ እባክህ ክፈትልኝ አለች። እና በውስጥ እኒህ አባት ዘግተው የሚኖሩ አባት ግራ ገባቸው። አሁን ባስገባት ፍትወት ይነሳብኛል፣ ልስት ነው፣ ከእግዚአብሔር ጋር ልጣላ ነው። ዝም ብላት ደግሞ እግዚአብሔር እንዲያው እንግዳ በሆነ አልተቀበልከኝም ብሎ እግዚአብሔር ሊቀጣኝ ነው እያለ ሲያወጣ ሲያወርድ ደግማ አንኳኳች። በኋላ አይ እንዲያው እንግዳ ሁኜ እንግዳ በሆነ አልተቀበልከኝም ብሎ እግዚአብሔር ከሚቀጣኝ እሷን ላስገባትና ጾሩን እታገሰዋለሁኝ አለ። አስገባትና ራቷን ሰጥቶ እሳቱን አንድዶ ብርድ ነውና እሱ ለምዶታል፣ እሷ አታው እንግዳ ናት፣ በእሳቱን አንድዶ ሙቂ አላት። እርሷ ግን ዓላማዋ ለዛ ነበርና ወዲያው መጣ። አባቴ አፏን አውጥታ ምን አለች? እንተኛ አለችው። እንተኛ ካልሽማ ነይ ከእሳቱ መካከል እንተኛ አላት። እግሩን ከእሳቱ መሀል ጣደው የእግዚአብሔር ልጅ። በኋላ እንዲህ እሳቱማ ይበላናል አለች። ይህስ ምድራዊ እሳት ነው። ከዚህ የሚበልጠው እሳት እኮ ከአንቺ ጋር ብንተኛ አንቺና እኔ ብንተኛ ሲኦል አለ። ከዚህ የሚበልጠው እሳት ነው። ከዚህ የሚበልጥም እሳት በሰማይ እሳት አለ አለ። የውም ከገቡ የማይወጡበት ነው አላት። ከገቡ የማይወጡበት ዛሬ ሙቼ እገላገለዋለሁ የማይባል ነው። በኋላ እግሩን ከእሳቱ ጣደና ያ የተቀባባችውን ሽቶዋን ሁሉ ተቀባብታ ልታስተው የነበረችው ቤቱን አውሮት ነበረ። መዓዛው ፈቃዱ ተነስቶበት ነበር።
አንቺ አይደለሽም ወይ እግሬ ተነስተሽ ደጁን ከፍተሽ ለፈተና ያበቃሽኝ አለና እግሩን ምን አላት? ወስዶ ከእሳቱ ጨመራት። በኋላ የእግሩ ጠረን የሰውነቱ ከእሳቱ ጋር ሲገናኝ ቤቱን ለወጠ። አባቴ ማረኝ ይቅር በለኝ ብላ እግሩን ከእሳቱ አውጥታ ከእግሩ ስር ተደፍታ እባክህ መንኩሰኝ ብላ መንኩሳ በዓቱን ለቆላት እሱ ወደ ሌላ በዓት ሄደ። እርሷ ከዛ በዓት ኖረች። አያችሁ የእግዚአብሔር ልጆች፣ ሕይወት እንደዚህ ነው የሚኖር። ይልቁንም ደግሞ የሚናፈቅ ሕይወት ክርስትና እንደዚህ ዛሬም ብቻ ሳይሆን ነገንም የምትኖሩት ተስፋ አድርጋችሁ ከእግዚአብሔር ጋር አብራችሁ የምትኖሩበት ሕይወት ነው። ስለዚህ እግዚአብሔር ምን አለ? ዓይኑ የጠፋ ዓይኑ ይጥፋ ይባል ነበር። እኔ ግን እላችኋለሁ ክፉን በክፉ አትመልሱ። ቀኝህን ቢመታ ግራህንም ስጠው፣ ቀኝ ፊትህን በጥፊ ቢመታ ግራህንም ስጠው። እንዲያው መጎናጸፊያህን ልውሰድ ቢል የምትለብሳትን ልውሰድ ቢል ቀሚስህንም ጨምረህ ስጠው አለ። ይኸው አባቶቻችን በሕይወታቸው አድርገው አሳዩ፣ በሕይወታችን አድርገው አሳዩ። የእግዚአብሔር ልጆች ውርርድ የሰውን ሕይወት ያጠፋል። በቅዱሳት መጽሐፍት በውርርድ የብዙ ሰዎች ሕይወት አለ። ብዙዎች የደረሱበት አልታወቀም። ታስታውሳላችሁ? በጣም ይህንን በምላት እንማረዋል። የቅድስት እሌኒን ታሪክ ታውቁታላችሁ አይደለም? እና ባሏ በጣም የሚዋደዱ ነበሩ ከባሏ ጋር ተርቢኖስ ይባላል። እና እሱ በጣም ይወዳታል፣ ያምናታል፣ እርሷም ትሞትለታለች። እና በሀገራቸው ንግድ ሲሄዱ ብዙ ዓመት ቆይተው 5 ዓመት፣ 6 ዓመት፣ 7 ዓመት ቆይተው ነው የሚመጡ። እና ሲሄድ የሞላው ነው፣ ሀብታም ነው፣ ነጋዴ በዛን ጊዜ ባለ ሀብት ነው። ቤቱን ሰርቶላት ከሰው ጋር እንዳትገናኝ ሰራተኛ ቀጥሮላት ንግድ ሄደ። በኋላ 6 ዓመት 7 ዓመት ቆይቶ ሲመለስ ማዕበል ሞገድ አለና ያን 7 ዓመት የለፉበት ማዕበል ሞገድ ተርፈው እግዚአብሔር ጠብቋቸው ክርስቲያኖች ናቸው። ይገርማቸው ወጡ። በኋላ ተመልሰው አደርቁ ከየብሱ ሲደርሱ በኋላ ምን አለ ከመካከላቸው? እግዚአብሔር ይመስገን፣ እግዚአብሔር ማዕበል ሞገዱን አስተርፎ አስነስቶ ሳያሰጥመን እግዚአብሔር በቸርነቱና በምሕረቱ ጠብቆን ወደ ሀገራችን ተመለስን። እንዲህ ሁነን እንደተመለስን ሚስቶቻችን ሌላ ወንድ ሳይለምዱ፣ ነጋዴ ነን፣ የነጋዴ ሚስት ባሌ ይህን ያክል ዓመት ወጥቷል ብላ ሌላ ወንድ ሳይለምዱ ሌላ ወንድ ሳያገቡ ቢጠብቁን መልካም ነው አለ። በኋላ ተርቢኖስ ምን አለ? እግዚአብሔር እንኳን ማዕበል ሞገዱ ከማዕበል ሞገድ አተረፈኝ፣ እንኳን በሰላም አደረሰኝ እንጂ ወደ ሀገር የመለሰኝ እንጂ ሚስቴን እሌኒንስ እንዲህ ያለ ግብር እንደሌለባት አውቃታለሁ፣ አምናታለሁ አለ። አሀ ያንተ ሚስት ከሌሎች የተለየች ናት እንዴት? ያንተ ሚስት ከሔዋን ልጆች የተለየች ናት? በዚያ ውስጥ ሴቶች ምክንያት ካገኙ እንዲያው እንዲሁ አይደሉምን አለ። አይ ይህንን አታደርገውም አለ። እንወራረድ አሁን ሂጅ በዚህ ፍጥነት እንኳን 5 6 7 ዓመት ይቅርና በዚህ ጊዜ ሂጅ ወዳይ ወድጃት ለምዳይ ለምጃት በመጣ ምን ታስይዛለህ አለ። ይኸው ሚስቴን አምናታለሁ፣ ያደረግከው እንደሆነ እስከዛሬ የለፋሁበት የ7 ዓመት ንብረቴ ይውደም፣ ለአንተ ልስጥሃል። ተርቢኖስስ አታደርገውም፣ በል ይህን ያህል የለፋህበትን ለእኔ ትሰጠኛለህ ተባብለው ባታደርገውስ ብታደርገውስ ተባብለው ተወራርደው ሄደና እሌኒን ጠራት፣ አስጠራት። ይገርማቸዋል። በኋላ ሰዎቹ ምን አሉት? የእሌኒ ቤት ወዴት ነው? ያ ነው። ግን እሷን እንኳን ሰው ፀሐይ አይቷት አያውቅም አሉት። ሄደና አስጠሩልኝ፣ ባይሆን ሰራተኛዋን አስጠሩልኝ አሉ። ሰራተኛዋን አስጠሩ። ሂጂና እንዲህ ያለ ሰው ይፈልግሻል። ኧረ እመቤቴ እንዲህ ያለ ግብር የለባትም፣ ይኸው ባሏ ለንግድ ከሄደ ጀምሮ አንድ ሰው እንኳን አይቷት የሚያውቅ የለም አለችው። ግድ የለሽም ሄደሽ ጥሪልኝ። ሄዳ ጠራቻት። ፊት ነሳቻት፣ ፊት ነሳቻት። ምንም እንዳለ በኋላ ተመልሳ መጣችና አይ የለም አለች። ይህን ያክል ወርቅና ብር እሰጥሻለሁ ይልሻልና ነይ በያት አላት። በኋላ ሄዳ ኮቴባዋ ሰራተኛዋ ነገረቻት። ይገርማቸዋል። በመጨረሻ እንዴት የተርቢኖስን ሚስት በከብት፣ ከብት ማለት ወረት ማለት ነው። እንዴት በወረት የተርቢኖስን ሚስት ብላ ተሰፋ ነበር ቢሉ በወስፌ፣ ትፈትል ነበር ቢሉ በእንዝርት መታቻት። ደሟን እያዘራች ሂዳ አንተ ሰው ተው አይሆንልህም እያልኩ እኔንም አስመታኝ፣ እሷ እንዲህ ያለ ግብር የላትም ሰው አይታ አታውቅም ብላ ነገረችው። በኋላ በይ ይህንን ወርቅና ብር ለአንቺ እሰጥሻለሁ፣ ይልቅስ እሱና እሱ የሚተዋወቁበትን ስጭኝ አላት። አያችሁ ይህ ሰው ምንድን ነው? ብዙ ዓመት ለፍቷል። ይገርማችኋል። የለፋበትን አንደኛ ባያደርገው የለፋበትን ሊወሰድ ነው፣ ውርርድ ገጥሟል። ሁለተኛ ደግሞ ያልሰራበትን ደግሞ ከተርቢኖስ ሊወስድ ነው በሐሰት። ያን ወርቅና ብር ለሰራተኛዋ ሰጣት። በቃ ሄደችና እንግዲያስ አንተ ምን ብላል፣ ነጋዴዎች መጡ፣ ከባህር ወጡ፣ የብስ ረገጡ እያልክ አዋጅ አስነግር አለችው። እንዲህ እያለ አዋጅ አስነገረ። ገባችና እመቤቴ ነጋዴዎች መጡ እየተባለ ነው፣ በይ ግቢና ገላሽን ታጠቢ አለች። ሽቶም ተቀቢ፣ ፀጉርሽንም በልዩ መዓዛ ባለው ሽቶ ታሽቢ አለች። ለወትሮ አንቺ ነሽ የምታደርጊልኝ አልነበርሽም አለቻት። በገብታ ገላዋን ስትታጠብ ከደረቷ የምታደርገው እሱና እሱ ብቻ የሚያውቁት ባልና ሚስቱ ብቻ የሚያውቁት እንቁ ነበረ። ያንን እየተያዩ ተድላ ደስታ የሚፈጽሙ ያንን ብድግ አድርጋ አንስታ ለዛ ሰጠችው። ያንን ይዞ ሄደና ደብቆ ይዞ ሂዶ ቁጭ አለ። እንዴት ሆነህ መጣህ አለው ተርቢኖስ። አይ መጠርጠሩስ ይሄው በዚህ ፍጥነት ወዳኝ ወድጃት ለምዳኝ ለምጃት መጣሁ አለ። ሐሰት ሐሰት ነው አታደርገውም አለ። ይሄው ምልክቱ ብሎ ሲያበቃ ሰጠው። ተርቢኖስ እንዲያው የሞኝን ሚስት በምልክት እንዲሉ ልዋል ልደር ሳይል ቢደርስባት ነው እንጂ እንግዲያ እርሷና እኔ የምንተዋወቅበትን ይህንን ምስጢራዊ እንቁ ማን ሰጠው ብሎ ያንን ይዞ ሲያበቃ አንገቱን ደፍቶ 7 ዓመት የለፋበትን አስረክቦ መጣ። ይገርማቸዋል። አያቸው እግዚአብሔር ልጆች፣ ውርርድ ጥሩ አይደለም፣ ሕይወትን ያሳጣል። ብዙ ሰዎች ትዳራቸውን አጥተዋል። በተለይ ደግሞ አሁን ደግሞ ይገርማቸዋል። እኛ የዚህ ዓለም ሰዎች አይደለም፣ ሚዲያውን እናየዋለን በእጃችን ነው። ባሌን ፈትኝልኝ ብለው ስልኩን በቪዲዮ በሚዲያ ይሰጣሉ። በኋላ በዚያ ምክንያት የተለያዩ ስንቶች አሉ መሰላቸው። እግዚአብሔር ልጆች፣ ሰው በሶስት ማዕረግ አለ፣ የበሰለ አለ፣ ጥሬ አለ፣ እንደው ከናካቴው ገና ጮርቅ አለ። ደግሞ ይገርማቸዋል። በዓለሙ በቤተክርስቲያን ምን ይባላል? ወጣኒ፣ ማዕከላዊና ፍጹም ይባላል። አያቸው። ይህንን ልብ ማለት ይገባል፣ ልብ ማለት ይገባል። እና ይህ ሰው ያን የለፋበትን ሰጥቶ ተመልሶ መጥቶ ሲያበቃ እንደገና ተከብሬ በኖርሁበት ሀገር ተዋርጄ አልሄድም ብሎ ተነስቶ ወጥቶ ሲሄድ እሌኒ የተማረች ናትና አብራ ተከትለው ትወጣለች። በኋላም ሄዶ መሀል ላይ በመርከብ ተጭነው ሲሄዱ ይገርማቸዋል። ታሪኩ ሙሉ ነው፣ አንማረውም። የሱን ሀሳባችን ምንድን ነው? ይዛችን እንደዚህ ይህ ቅዱስ ታሪክ ይህ ቅዱስ መናኝ እንዳደረገው ያም ቅዱስ መናኝ ያችን ዘማዊቷን እንደመለሳት ነው። በኋላ በውርርድ ምክንያት ይገርማቸዋል። ሚስቱን ሳጥን አሰርቶ በሳጥን አድርጎ ከባህር ጨመራት። በምን? በውርርድ የተነሳ ይገርማቸዋል። ስለዚህ እግዚአብሔር ምን አለ? እውነቱን እውነት ሐሰቱን ሐሰት፣ ያለውን አለ የሌለውን የለም በሉ እንጂ ምን አታድርጉ፣ እንደዚህ አታድርጉ። የማይገባ ስራ አትሳሩ፣ አትስሩ። በሰማይ አትማሉ፣ በምድርም አትማሉ፣ በኢየሩሳሌምም አትማሉ፣ በራሳችሁም አትማሉ፣ እንኳን በራሳችሁ በፀጉራችሁ ራስ አትማሉ እያለ ኢየሱስ ክርስቶስ ያስተማረውን ትምህርት ዛሬ ስንማር አመሸን። ነገ ደግሞ ቀጥለን ይህ የተራራው ስብከት የኢየሱስ ክርስቶስ በተራራ ላይ ቆሞ ያስተማረው ስብከት የሕይወት ትምህርት ነው። ሙሉውን በአባቶቻችን ትርጉም በእኔ ማብራሪያ አብረን ከእግዚአብሔር ጋር እንቀጥላለን። እግዚአብሔር ደግሞ ይህንን ሁሉ የተባለውን ተምረን ሕይወታችንን እንድንለውጥ እግዚአብሔር ይርዳን። የእግዚአብሔር ምሕረት ቸርነት በሕይወታችን ዘወትር አይለየን። በመካከላችን ተገኝቶ እስካሁኗ ሰዓት የመከረን ያስተማረን የገሰጸን ልዑለ ባሕርይ ስሙ ይክበር ይመስገን። እየተማረን ያለነው ከምሽቱ 1 ሰዓት ጀምረን እስከ 2 ሰዓት የቅዱስ ማቴዎስን ወንጌል ነው። አዳዲስ ልጆች አያመልጣችሁ። መጽሐፍ ቅዱስ ስታነቡ ያልገባችሁ ሲኖር አሁን ይህንን ተማራችሁ ማለት ጥንቅቅ ያለ በቅዱስ ጳውሎስ መንፈሳዊ ኮሌጅ ሰዋስወ ብርሃን የሚሰጥ፣ በቅድስት ሥላሴ ቴዎሎጂ ትምህርት የሚሰጠውን፣ በጉባኤ ቤቶች ደግሞ የኢትዮጵያን ቤተ ክርስቲያን ቀጥ አድርገው ይዘውት አሁን እኛ እየተማረን በምናስተምርበት በዚህ ስልት የሚሰጠውን የጉባኤ ቤት ትምህርት ነው እየተማራችሁ ያላችሁ። አያመልጣችሁ። ስትገቡ እናንተ ብቻ የምታውቋቸውን ጓደኞቻችሁን share አድርጉላቸው። ኑ አብረን እንማር፣ ኑ ያልገባንን እንጠይቅ፣ ኑ ነገ ለልጆቻችን የምናስተምረው ትምህርት እንዲኖረን፣ እውቀት እንዲኖረን፣ ምግባር እንዲኖረን፣ ሃይማኖት እንዲኖረን ኑ ቃሉን እንስማ እያላችሁ እየተጠራራችሁ ከምሽቱ 12 ሰዓት ጀምረን ነገረ ማርያምን፣ ከምሽቱ 2 ሰዓት 1 ሰዓት ጀምረን ደግሞ የጌታ የመድኃኒታችን ኢየሱስ ቅዱስ ወንጌሉን እንማራለን። በመካከላችን እየተገኘ ደግሞ ልዑል እግዚአብሔር ያስተምረን። እስካሁኗ ሰዓት ያልተለየ የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ስሙ ይክበር ይመስገን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በነገረ ማርያም ዙሪያ፣ አሁን በተማርነው በቅዱስ ወንጌል ዙሪያ ያልገባችሁ የጥያቄ ክፍል ካለ ጠይቁኝ፣ መልስላችኋለሁ። ያልገባችሁ የትምህርት ክፍል ካለ፣ መጠየቅ የምትፈልጉት የህይወት ጥያቄ፣ ማንኛውም ጥያቄ በተማርነው ዙሪያ ከተማርነውም ውጭ እንዲመለስላችሁ የምትፈልጉት የህይወታችሁ ጥያቄ ካለ፣ ያስተምራል ብላችሁ የምታስቡት ጥያቄ ካለ ጠይቁ። መልካም፣ ጥያቄ የላችሁም? እሺ፣ እስካሁን ሰዓት አብሮን የቆየ ልዑል እግዚአብሔር ስሙ አሁንም ከዚህም በኋላ የማይለየን የአባቶቻችን አምላክ የእኛም አምላክ ስሙ በድጋሚ ይክበር ይመስገን። በሚቀጥሉት ጊዜያት ደግሞ እናንተ አብራችሁ እየተወያያችሁ እየዘመራችሁ አብራችሁ ቆዩ። ጥያቄ ካለ ጥያቄ መልሳለሁ ብያለሁ። በሚኖረን ጊዜ ደግሞ ከእግዚአብሔር ጋራ ነይ ነይ ቃልህ ሲነገር ነይ 2 ቁጥር ነይ ከላይ።
አሜን። መምህራችን ቃሎትን ቃለ በረከትን ያሰማልን፣ እድሜ ከጤና ጋር ያድርግልን፣ ጸጋውን ያብዛልን፣ ያድርግልን።
አሜን።
ጥያቄ ይሰማል?
ድምፅሽ ትንሽ ይርቃል።
አሁን መቼም ይሰማ ብዬ ተስፋ አደርጋለሁ። የኔ ጥያቄ በእመቤታችን ዙሪያ ትላንትናም የሆነ ቤቱ ላይ ሳይ ነበረ እና ምንድን ነው እመቤታችን ጥንተ አብሶ ማለት የለባትም ብለን ነው እኛ የምናምነው እና የወደቀውን የአዳምን መርገመ ስጋ ለብሳለች። ነገር ግን ኃጢአትን እንዳሰረ የኃጢአት ውርስ የለባትም። በዚህም ደግሞ እናምናለን የኃጢአት ውርስ የለባትም፣ ጥንተ አብሶም የለባትም ብለን ነው የምናምነው እና የወደቀውን የአዳምን ስጋ ማለት ያንን የተረገመውን የአዳምን ስጋ ለብሳለች እና እመቤታችንም
ኔትወርክ እኔን ይዞኝ ነው ወይስ አንቺን ነው የያዘሽ?
አይ እሷ ጋ ነው፣ እርሶ ጋ አይደለም።
እሺ ማን ነበረ? ቃልህ ሲነገር እየተናገርሽ ከሆነ ለእኛ ይሰማ፣ እየተናገርሽ ከሆነ ለእኛ አይሰማም። ጥያቄዋ ግልጽ ነው። ዞሮ ዞሮ ሰሞኑን ሲነሳ የነበረው የ social media ው ያ ማዕበሉ ነው። እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ የለባትም፣ ጥንተ አብሶም የለባትም። ግን የለበሰችው ያንን የአዳምን ከውድቀት በኋላ ያለውን የአዳምን ስጋ ነው ብለው አንስተው የነበሩ ልጆች አሉ እና ያንን ሀሳብ ነው ያነሳችው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ልንገራችሁ። የኢትዮጵያ ቤተክርስቲያን አስተምሮ እመቤታችን ቅድስት ድንግል ማርያም መጀመሪያ ይህንን ለመመለስ አዳም ሁለት ባህሪ ያለው፣ ሁለት ባህሪ ያለው ማለት አዳም ከመውደቁ በፊት በገነት ሳለ የነበረው እና ከወደቀ በኋላ ደግሞ 2 ቁጥር ነይ፣ አይሰማም ነበር ኔትወርክ ዞሽ 2 ቁጥር ላይ ነው። እሺ ጥያቄሽ ግልጽ ነው። እመቤታችን መርገመ ስጋ መርገመ ነፍስ የለባትም፣ የለባትም። ግን የለበሰችው የአዳምን የወደቀ ስጋ ነው የሚል የ social media አሁን ሰሞኑን የተነሳ ነበረ። ይሄ እንዴት ይታያል ነው አይደለም?
ግልጽ ያድርግልኛ።
በጣም ጥሩ። ምን አለ መሰለሽ፣ ይህ መንፈሳዊ እንትን በአባቶቻችን መልስ ተሰጥቶበታል። ይህ ትምህርት የክህደት ትምህርት ነው። ቤተክርስቲያን እንዲህ አይነት ትምህርት አታውቅም። እንዲህ አይነት ትምህርት እመቤታችን ንጽሕት ዘር ናት።
ይህንን ደግሞ ቃል በቃል አስረዳችኋለሁ። የእመቤታችን ባህሪ አዳም ከውድቀት በፊት የነበረውን ባህሪ ልብ ብላችሁ ተመልከቱ። አዳም ከውድቀት ባህሪ ሞት የሚስማማው ነው፣ ግን አልሞተም። ኃጢአት መስራት የሚስማማው ነው፣ ግን ኃጢአት አልሰራም። የአዳም ባህሪ አለማመስገን የሚስማማው ነው፣ ግን አለማመስገን ሳይሆን ማመስገን አለማመስገን የሚስማማው ነው አይደለ? የተቀደሰው ነገር ሁሉ የሚስማማው የረከሰውም ነገር ሁሉ የሚስማማው ግን የተቀደሰውን እያደረገ የረከሰውን ያላደረገ ነበር በገነት ሳለ። ለዚህ ነው እርቃኑን ነው። በገነት ውስጥ ልብስ የሚባል የለውም፣ ግን ደግሞ ልብሱ ምንድን ነበር? ብርሃን ነበረ። ለዚያ ነው በወደቀ ጊዜ እርቃኑን እንደሆነ አወቁ፣ ኀፍረተ ሥጋቸውንም በቅጠል ሸፈኑ የምንለው። ልብ በይ፣ ይህ ከውድቀት በፊት የነበረው ባህሪ ከውድቀት በኋላ ሲወድቅ ግን እርቃኑ ተጋለጠ። በፊት ምንድን ነበረ? የብርሃን ልብስ ነበረው፣ በቅድስና የሚኖር ነበረ። በኋላ ከወደቀ በኋላ እንዲህ ሲሆን ይህ አዳም የስጋና የመርገም የነፍስና የስጋ መርገም ተጨመሩበት። የስጋ መርገም ምንድን ነው? የስጋ መርገም ለአዳም እሾህ አሜከላ ይብቀልብህ፣ በላብህ በወዝህ ለፍተህ ጥረህ ግረህ ብላ። ይህ የአዳም መርገም ነው። እንደገና ደግሞ የሴቲቱ መርገም ደግሞ በየወሩ ድሚ፣ ልብ በሉ። የሴቲቱ መርገም ደግሞ በየወሩ ድሚ፣ ፈቃድሽ ወደ ባልሽ ይሁን። እንደገና ምን ስትጸንስም በምጥ በመከራ ማለት ህመም አለው አደለ? ጸንሳ ራሷ ጽንሷ መከራ ነው። ምግብ የምትፈልገውን አትበላም፣ ያቅለሸልሻታል፣ ያማታል፣ ትታወቃለች። እንቅልፍ በስነ ስርዓት መተኛት አትችልም። ጽንሷ በምን ስለሆነ በመከራ ይሆን ስለተባለ ስትወልድም ደግሞ በመከራ ነው። ይህ ምንድን ነው? የሴቲቱ መርገመ ስጋ ነው። ይህ የስጋ መርገም ከሆነ የነፍስ መርገም ደግሞ ልብ በሉ፣ የነፍስ መርገም ማለት ከእግዚአብሔር መለየት ነው። ከእግዚአብሔር መለየት ነው። ምንም ምንም ሳይባል በቃ ከእግዚአብሔር መለየት የስጋ መርገም ነው። ስለዚህ እግዚአብሔር ተለይቷቸዋል፣ እነርሱም ከእግዚአብሔር ተለይተዋል። በዚህ የተነሳ ምን ይባላል? ይህ የስጋ መርገም ይባላል። ይህ በአዳም ላይ እና በልጆቹ ላይ ደርሶባቸዋል። አዳም በወለዳቸው ልጆች ላይ ልብ በሉ። ለዚህ ነው ነቢያት ሰረይነ ሰብአ ወኢሐየውነ ፈወስናሃ ለባቢሎን ወኢተፈወሰ፣ ሰውን በስጋ ዳን ነው በመንፈስ ግን አልሆነልንም። ባቢሎንን ፈወስናት ግን አልተፈወሰችም። ወኮነ ጽድቅነ ከመ ጽድቀ መርገም፣ ጽድቃችን እንደ መርገም ጨርቅ ተቆጠረ ብለው አባቶቻችን ነቢያት የተናገሩት ለዚህ ነው። ምን ንጽሐ ጠባያቸው ስላደፈባቸው እግዚአብሔር ከእነርሱ ስለተለየ። ከእነርሱ ስለተለየ ማለት ግልጽ ላድርግላችሁ። እግዚአብሔር ያደርግ የነበረው በአባቶቻችን ዘመን በስጋ እንጂ በነፍስ አያደርግም ነበር። የሰው ነፍስ ሁሉ ከአባቶቻችን ከአዳም ጀምሮ እስከ ክርስቶስ ድረስ የተነሱ በሙሉ መገኛቸው ሲኦል ነበር። ለምን? የነፍስ ድነት ስላልተገኘ። መርገመ ስጋ መርገመ ነፍስ ማለት ይሄ ነው። ስለዚህ እመቤታችን የተወለደችው ይገርማችኋል ከአዳም በኋላ 5500 ዘመን ሲፈጸም ነው። እና ታዲያ እመቤታችን እንዴት ነው የእመቤታችን ጥንተ አብሶ የሌለባት? ጥንተ አብሶ ማለት ይህ በውርርስ በደም ውርስ። አሁን ለምሳሌ እኛ የለብንም። አሁን እኛ ማለት ነው ከክርስቶስ ልደት በኋላ ያለነዎቹ እኛ መርገመ ስጋ መርገመ ነፍስ የለብንም። እንትን መርገመ ነፍስ የለብንም ማለት እግዚአብሔር ከኛ አልተለየም። ምክንያቱም ሽሮልናል። ኢየሱስ ክርስቶስ በመወለዱ ይህንን የቀደመውን መለየት ሽሮልናል። አሁን ወደ ሲኦል የምንወርደው በምንድን ነው ካለን በስጋችን በምንሰራው ስራ እንጂ አሁን አዳም ቀድሞ አዳም ስለበደለ እኛ ወደ ሲኦል አንገባም። የምንገባው ምንድን ነው? በስራችን ነው። ለዚህ ደግሞ ልበ አምላክ ቅዱስ ዳዊት ሲናገር ምን ይላል? ወይፈድዮ ለኩሉ በከመ ምግባሩ፣ መዝሙር 61 ላይ ለሰው ሁሉ እንደየስራው ይከፍለዋል ይላል። ለስራው ሁሉ ለስራችን ሁሉ እንደየስራችን ይከፍላል። ይህ ማለት ምንድን ነው? መርገመ ስጋ መርገመ ነፍስን ክርስቶስ ከተወለደ በኋላ አጥፍቶልናል። ድንግል ማርያም ደግሞ ከክርስቶስ በኋላ ነው የተወለደችው። ስለዚህ ይህ እንዴት ይሆናል ከተባለ ድንግል ማርያም እንዲህ ይላል ኢሳይያስ 1 ቁጥር 9 ላይ እግዚአብሔር እመ ኢያትረፈ ለነ ዘርአ ንጹሐ ከመ ሰዶም እምኮነ ከመ ገሞራ እምሰኒ። እግዚአብሔር ንጹሕ ዘርን ባያስቀርልን ኑሮ እንደ ሰዶም በሆንን ገሞራንም በመሰልን ይላል። ልብ በሉ፣ ንጹሕ ዘርን ባያስቀርልን ማለት አዳም ባህሪ በነጻ ስጋ በነጻ ነፍስ ባያስቀርልን ኑሮ ማለት ነው። ይህንን እንየው በቅዱስ ሉቃስ ወንጌል ምዕራፍ 1 እንየው። ለምሳሌ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንዲህ ካለ ዘርን ባያስቀርልን ኑሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ብሎ ካለ ይቺ ዘር ምንድናት ከተባለች ይቺ ንጽሕት ዘር ከአዳም ባህሪ አዳም ከመበደሉ በፊት ተከፍላ በማን ተቀርጻለች? በሴም በሴት ማለት ነው። በሴት ከሴት በማን በኖህ፣ ከኖህ በሴም፣ ከሴም በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ እያለች ስትወርድ ስትወራረድ በይሁዳ ነገድና በሌዊ ነገድ እመቤታችን ተገኝታለች። በእናቷ ከሌዊ ነገድ ናት፣ በአባቷ ከይሁዳ ነገድ ናት እመቤታችን። ልብ ብላችሁ ተመልከቱ። ንጽሕት ዘር ኃጢአት ያልወደቀባት መርገም ያልተለያት አንዱ ይሄ ነው። ስለዚህ እመቤታችን እንግዲህ የስጋን መርገም አይታቸዋል። እመቤታችን ልብ በሉ፣ ልማደ አንስት አለባት? እመቤታችን ልማደ አንስት አለባት የለባትም? ልማደ አንስት ማለት ምንድን ነው? ለምሳሌ የሴቶች ልማድ ምንድን ነው? በየወሩ መድማት አይደለ? ይህ ወርሃዊ ግዴታ የወር አበባ ነው የምንለው አይደለ? የእመቤታችን የለባትም አይደለም። ይሄ ልማደ አንስት ይቅርና ልማደ ሰብ የለባትም። ልብ በሉ፣ ልማደ ሰብ የለባትም። አዎ የወር አበባ ማለት ነው። ልማደ ሰብ የለባትም። ልማደ ሰብ ማለት ምንድን ነው? ሰው ከበላ ከጠጣ በኋላ ለሰውነቱ የሚጠቅመው ቀርቶ የማይጠቅመው ደግሞ በቆሻሻ መልክ ይወገዳል። እመቤታችን እንዲህ ያለ ነገር የለባትም። ክርስቶስም እንዲህ ያለ የለበትም። ምንድን ነው ካላችሁ የለም። ይሄ እመቤታችን ጽንሷ ይገርማችኋል። ይኩነኒ በከመ ትቤለኒ ስትል ነው ክርስቶስ የተጸነሰው። አልታመመች፣ ምን አላለች፣ ምን አላለች። ስትወልድም እንዲሁ ነው። ይህንን ቅዱስ ኤፍሬም ሲገልጽ ምን አለ? ሰዎችን አለ ሴቶች ሲወልዱ እመቤታችን ስትወልድ ሴቶች የሚሰማቸው እሷን ሴቶች የሚሰማቸው ምጥ ሕማመ ምጥ ሳይሰማት እርሱን ደግሞ ሕፃናት ሲወለዱ የሚሰማቸው የሕፃናት ሕማም ሳይሰማው እንዲሁ ተወለደ ይላል። ልብ በሉ። ይህ ምንድን ነው? የመርገመ ስጋ መርገመ ነፍስ የለባት መርገመ ስጋ የመርገመ ስጋ ምልክት ነው። መርገመ ነፍስን ደግሞ ላሳያችሁ። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ መላእክት ያጫውቷት ነበር አይደለ? ከ3 ዓመቷ ጀምራ እስከ 15 ዓመቷ በቤተ መቅደስ ነው ያደገችው። ይህንን ሁሉ ዓመት 12 ዓመት በሙሉ መላእክት ናቸው ነበሩ የሚያረጋጓት የሚያጫውቱ። ልብ በሉ ይህንን። ሁለተኛ መልአኩ ለእመቤታችን በቅዱስ ሉቃስ ወንጌል ምዕራፍ 1ን ሙሉውን አንብቡት። የኤልሳቤጥንና የነ ዘካርያስን የነ ኤልሳቤጥን ታሪክ የእመቤታችንን ታሪክ ነው የያዘ እና መልአኩ መጣና ገና ሊያበስራት እኮ ነው። ክርስቶስ ገና አልተጸነሰ። ምን አለ? ጸጋ የሞላብሽ ማርያም ሆይ ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ ምን ያልሽ የተባረክሽ ነሽ። ልብ በል፣ ከሴቶች ተለይተሽ የተባረክሽ ነሽ። አንድ ሁለተኛ ደግሞ ጸጋ የሞላብሽ አያቸው፣ ጸጋ የሞላብሽ የጸጋ መገኛ ማለት ነው። ስለዚህ ምንድን ነው መርገመ ነፍስ እንደሌለባት ያሳያል። በኋላ ይኩነኒ በከመ ይቤለኒ ብላ አሁን ታሪካችን ምን ስለሆነ ጸጋውን ማየት ስለሆነ ነገረችው። ጸጋ የሞላብሽ የጸጋ መፍሰሻ የጸጋ መገኛ ስለሆንሽ የጸጋ መገኛ ስለሆንሽ ከሴቶች መካከል አንቺ ተለይተሽ የተባረክሽ ነሽ ብሎ ነገራት። ይቀጥልና አሁን ይህንን ምን ልናደርግ ነው? መርገመ ነፍስ እንደሌለባት ማለት ንጽሕት እንደሆነች ነው የምናረጋግጠው። ልብ በሉ፣ ነፍስ ማለት እግዚአብሔር ተለይቶት የማያውቅ ማለት ነው። ስለዚህ የአዳም ባህሪ እግዚአብሔር ተለይቶት የማያውቅ ነው። እግዚአብሔር ተለይቶት የማያውቅ ነው በገነት ሳለ። እመቤታችንም እንዲሁ ናት። ጸጋ የሞላብሽ ጋር ነው ይላል። እግዚአብሔር ከአንቺ ጋር ነው ነው የሚለው። የሚገርማቸው ልብ በሉ፣ መበደል ቢኖር ኑሮ ያን የወደቀውን የአዳምን ስጋ ብትይዙ ኑሮ እንዴት መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ እግዚአብሔር ከአንቺ ጋር ነው፣ ጸጋ የሞላብሽ ማርያም ሆይ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ ከሴቶች መካከል ከሴቶች ተለይተሽ ምን ነሽ የተባረክሽ ነሽ እንዴት ሊላት ይችላል? እንቀጥልና ደግሞ የሚገርማቸው ይህንን ደግሞ በሶስት እናየዋለን። ይህን ምስክርነት በኋላ መልአኩ ዘመድሽ ኤልሳቤጥ ጸንሳለች ብሎ ነግሯት ነበርና ዘመዷ ኤልሳቤጥን ልጠይቅ፣ አንድም ደግሞ ዘካርያስ በቤተ መቅደስ የሚገርማችሁ ከ6 ወር በፊት መልአኩ ቅዱስ ገብርኤል ልጅ ትወልዳለህ ብሎ ሲነግረው የመልአኩን ቃል ባለመቀበሉ ዲዳ ትሆናለህ ብሎት ዲዳ ሆኗል። ዘካርያስ መናገር የማይሳነው ሆኗል።
በኋላ ዘካርያስ ታሞ እኮ መናገር አይቻለውም የዘመድሽ ባል ተብሎ ይነገራታል። ታደጋት ነው ዘካርያስ። በኋላ እሱንን ልትጠይቅ አንድም ደግሞ ኤልሳቤጥ መጽነሷንም ልታይ ሁለቱንም አስተባብራ ትሄዳለች። በኋላ ስትሄድ እዳ ዘመዷ ኤልሳቤጥን ሰላም ስትላት የሰላምታ ድምፅ ስትሰጣት በማህፀኗ ውስጥ ያለው የሕፃኑ ዮሐንስ ሰገደላት። ልብ በሉ። በኋላ ደግሞ ምን አለች? መንፈስ ቅዱስ ሞላባት። ቆዩማ እንዲሁ ይገርማቸዋል። ትላንትና ማስተምሬዋለሁ። የቅዱስ ሉቃስን ወንጌል ምዕራፍ 4ን ምዕራፍ 1 ቃል በቃል ላንብብላችሁ። መንፈስ ቅዱስም ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ ይላል። መንፈስ ቅዱስም በኤልሳቤጥ ላይ ሞላባት። መንፈስ ቅዱስም በኤልሳቤጥ ላይ ሞላባት እና ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እነሆ እኔ ምንድን ነኝ አለች። የጌታዬ እናት፣ ልብ በሉ። መጀመሪያ ምንድን ነው የሚለው? አሁን ይህንን ቃል ተመልከቱ። አሁን ቅደም ተከተሉ በደንብ ጠብቆ መሄድ ይገባል። መጀመሪያ መንፈስ ቅዱስ ሞላባት ይላል። በኋላ መንፈስ ቅዱስ ከሞላባት በኋላ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ምንድን ነኝ? እነሆ የሰላም ድምፅ ጽንሱ በደስታ በማህፀኔ ውስጥ ዘሏልና ትላለች። አያቸው። አሁን ከዚህ በላይ እንዴት ሊመጣ ይችላል? አሁን እመቤታችን በሁሉም ንጽሕት እንደሆነች አረጋገጠ። በመላኩም በሕፃኑም በማህፀን ውስጥ ያለውም በኤልሳቤጥም። በኋላ ደግሞ ምን ይላሉ? አሁን ይህንን ያመጡት እመቤታችን መርገመ ሥጋ መርገመ ነፍስ የለባትም ይሉና ግን የሞተችው የአዳምን ስጋ ስለያዘች ነው። ሞት የሞተችው ግዴታ ስለሆነ ነው ይላል። ልብ በሉ። እንደዚህ ካሉ ይገርማችኋል፣ ድህነቱን ሁሉ ገደል በላ። የውላችሁ መጀመሪያ በገነት ሳለን ወተከለ እግዚአብሔር ሰለስተ እጽዋት በዲበ ምድር። በጣም ጥልቅ ትምህርት ነው ይሄ። እግዚአብሔር በገነት ሶስት ተክሎችን ተክሎ አበጅቷል። ምን ፈጥሯል ማለት ነው። አንደኛው ለአዳም ምግብ የሚሆነው ነው፣ ብላ ብሎ ያዘዘው 7 ዓመት ሲበላ የኖረው፣ 7 ዓመት ከ1 ወር ከ10 ቀን ሲበላው የኖረው ምግቡ ነው። ሁለተኛው ደግሞ አትብላ ተብሎ ትእዛዝ የተሰራበት ዕፀ በለስ ነው። ሶስተኛው ደግሞ ጠብቅ የተባለው ደግሞ ዕፀ ሕይወት ነው። ልብ በሉ፣ አዳም ሳይበድል በገነት ቢኖር ኑሮ 1000 ዓመት ሲሞላው ዕፀ ሕይወትን ይበላና ወደ መንግስተ ሰማያት ይሸጋገር ነበር። ተመልከቱ፣ ወደ ዕፀ ሕይወት መሸጋገሪያው ምንድን ነው? ወደ ገነት መሸጋገሪያው ምንድን ነው? ዕፀ ሕይወት። ዕፀ ሕይወትን ሳይበላ መንግስተ ሰማያት መግባት አይችልም ነበር። ልብ በሉ። በኋላ አዳም በደለና ክርስቶስ መጣ። ክርስቶስ ከድንግል ማርያም ተወለደ። በኋላ ወደ መንግስተ ሰማያት ምንገባ የነበረው በማን ነበረ? በዕፀ ሕይወት ስር ነበረ። አሁን በማን ተለወጠ? መንገዱ ተለወጠ፣ በሞት ሆነ። ልብ ብላችሁ ተመልከቱ። መንገዱ በማን ሆነ? ክርስቶስ ለወጠው በሞት። ስለዚህ እመቤታችን የሞተችው በአዳም የወደቀ ስጋ ምክንያት ነው ከተባለ መጀመሪያ ለስም አጠራሩ ክብር ይግባት፣ እግዚአብሔር ባከበራት መጠን። ክርስቶስ አክብሮ ከመወለድ በላይ ለድንግል ማርያም ክብር የለም እና የአዳምን የወደቀ ባህሪ አልያዘችም። አዳም በገነት ሳለ ያለውን ያዘች። ስለዚህ እነሱ የሚሉት ምንድን ነው? የአዳምን ያንን ከውድቀት በኋላ ያለውን ስጋ ስለያዘች ነው የሞተች ካሉ ክርስቶስም ከድንግል ማርያም ያንን ስጋ ስለያዘ የሞተው ምንድን ነው? ወዶ ሳይሆን ተገዶ ነው እንላለን ማለት ነው። አያችሁ፣ ድህነቱ ሁሉ ገደል በላ። በፈቃዱ ብሎ የሚያለውን በፈቃዱ ሞተ ብለን በሕይወታችን የምናምነውን የክርስቶስን የፈቃድ ሞት ተገዶ ነው የሞተ ብለን ልናምን እንሆናል። ለምን? ምክንያቱም የአዳምን ባህሪ ስላለን። ይህ ደግሞ ክህደት ነው፣ አይሆንም። ሎቱ ስብሐት፣ ምስጋና ለስም አጠራሩ ይሁን። ለምንድን ነው የሞተች ከተባለ ሞት ምን ስለሆነ? ወደ ሕይወት መሸጋገሪያ ስለሆነ። ለዚያ እኮ ነው ፈልሳለች እኮ፣ ይገርማቸዋል። ድንግል ማርያም ከሞተች በኋላ ፈልሳለች። ፈልሳለች ማለት ከነስጋዋ ሄዳለች፣ አድርጋለች፣ ወደ መንግስተ ሰማያት ወደ ገነት ገብታለች። ኋላ ደግሞ በመንግስተ ሰማያት ትኖራለች። እና ቅዱስ ያሬድ ይህንን ሲናገር ምን ይላል? እንበይነዝ አእምሩ ከመ ኢያደሉ ትጣ ሞተ እሙ እግዚአብሔር። ይገርማቸዋል። ቅዱስ ያሬድ በድጓው ስለዚህ ነገር እወቁ ተረዱ። ምን ክርስቶስ እንዳያዳላ፣ እንዳያዳላ ማለት ምንድን ነው? የሰው ልጅ ሁሉ እንዲሞት። ስለዚህ ድንግል ማርያምም እናቴ ናት ብሎ ምን አላደረጋትም? እንዲሁ ዝም ብላ በምድር እንድትኖር አላደረጋትም ማለት ነው። እንድትኖር አላደረጋትም። እንዴ ክርስቶስ ሞቶ ታዲያ ድንግል ማርያም ዝም ብላ ሳትሞት በቀጥታ መንግስተ ሰማያት ትገባለች? ይህማ መንገዱ ተለውጧል። ይገርማቸው።
የሞተችው ክርስቶስ በፈቃዱ እንደሞተ ድንግል ማርያም ደግሞ በልጇ ፈቃድ ግዴታ የሰው ባህሪ ስለሆነ ነው እንጂ ያን የአዳምን በውድቀት ባህሪ የመጣውን የኃጢአትን ሞት አልሞተችም። ንጽሕት አዳራሽ ይገርማችኋል። ንጽሕት አዳራሽ ናት ድንግል ማርያም። ስለዚህ እንዲህ ብለው የሚያስተምሩት የስህተት የምንፍቅና የክህደት ትምህርት ነው። ቤተክርስቲያን እንዲህ አትልም። ንጽሕት ዘር ከአዳም ባህሪ ተከፍላ በሴት ከሴት በኖህ ከኖህ በሴም ከሴም በአብርሃም ከአብርሃም በይስሐቅ ከይስሐቅ በያዕቆብ እያለን በይሁዳ እንዲህ ነው የምትመጣው ድንግል ማርያም እንዲህ ነው የምትመጣው። ስለዚህ እግዚአብሔር ደግሞ እናቱን እንድትሞት ያደረገበት ምክንያት ምንድን ነው ካላቸው ሞት ለሁሉ የተሰጠ ስለሆነ። ሞት ለሁሉ የተሰጠ ሲባል አሁን እኮ ሞት ጉልበቱን አጧል። ይገርማችኋል። ሞት ጉልበቱን አጧል። ሞት በፊት ሰዎቹን ያስጨንቅ የነበረው ሞት ሰው ሞት ሲባል ድሮ ምንድን ነው ወደ ሌላ የሲኦል ሕይወት የሚሄዱበት ነበር። በጣም በጻር በጋር ዲያብሎስ በፊታቸው መጥቶ ይታያቸዋል። ነፍሳቸው እስከምትወጣ ተሰቃይተው ነበር የሚሞቱት። አሁን ሞት እንደዚህ አይደለም። ይገርማቸዋል። ሞት ወደ ሕይወት መሸጋገሪያ ነው፣ መሸጋገሪያ ነው። ዕፀ ሕይወትን በልተን እንሄድ እንደነበረው አሁን ደግሞ ሞትን ምን ብለናል? በሞት በኩል ወደ ሕይወት ምንገባበት። ስለዚህ ለዚህ ነው ድንግል ማርያም የሞተችው እንጂ በኃጢአት ምክንያት አይደለም። የወደቀውን የአዳምን ስጋ አልያዘችም። ይህንን በደንብ ተረዱ። እንዲህ ብለው የሚያስተምሩ ብለናል። በፊት በተቆርቋሪነት ስሜት ይመጡና ቤተክርስቲያኒቱን የተቆረቆርን ያገዝን ያገዝን ይመስላቸዋል። ይመጣሉ። በኋላ በቃ ሰው መነዳት ነው። ባለፈው እየተማርን ነበር። ይገርማቸዋል። እንዲህ ብሎ ያስተማሩት አሁን አዲስ የወጡ በቴዎሎጂ ትምህርት ቤት ዩኒቨርሲቲ ቅድስት ሥላሴ የሚማሩ ናቸውና አምስት ስድስት ይሆናሉ። በኋላ እነሱን ተከትለው ምዕመናን እነዚህን ከቤተክርስቲያን የምታስወጡ ከሆነ እኛም አብረን ተከትለን እንወጣለን እያሉ እንዲህ ብለው የሚያስተምሩትን ሰዎች የሚቀበሉ አሉ። እኛ ቤተክርስቲያን ልማዷ ነው። ይገርማቸዋል። መናፍቃንን አውግዛ መለየት፣ ምዕመናንን ደግሞ ጠብቃ ይዛ አጽንታ ወደ መንግስተ ሰማያት ማብቃት ለዚች ቤተክርስቲያን ልማዷ ነው። የጸኑትን ተጠብቃለች፣ ያልጸኑትን ደግሞ ወደ ግብረ አባታቸው ትልካለች። ስለዚህ አማናዊው የቤተክርስቲያን ትምህርት ይሄ ነው። ይህንን ያዙ። የድንግል ማርያም አስተምሮ ይህን ይመስላል ማለት ነው። ስለዚህ በተለይ በተለይ ደግሞ የበለጠ መስማት ከፈለጋችሁ link ኡን በኋላ አስቀምጥላችኋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጋቢ ሐዲስ ሮዳስ ታደሰን አቅርቦ ሲያበቃ መጋቢ ሐዲስ ሮዳስ ታደሰን አቅርቧቸው፣ ስለዚህ በጣም ጥልቅና ሰፊ ማብራሪያ ሰጥተዋል። ከቻልሁኝ እሱንን paste ለማድረግ እሞክራለሁ። ልየውና ሁላችሁ ማታ ስትተኙ የበለጠ ብትሰሙት። እሺ፣ EOTC ላይ ያለና
መምህራችን ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልን። ረጅም
አሜን።
ነገር ነው ያስተማሩ እና በደንብ ግልጽ ነው። እኔ እኮ እየሰማሁ ትላንትና የእመቤታችንም የወደቀውን የአዳምን ስጋ ነው የለበሰችው። እንደገና ክርስቶስም ደግሞ እንደው ምን አሉ፣ ክርስቶስም የእሷን ስጋ ስለነሳ እሱም የወደቀውን የአዳምን ስጋ ነው የለበሰው። ግን ያን ሲለብሰው እሱ አከበረው እና አነጻው። የለበሰው የወደቀውን የአዳምን ስጋ ነው እያሉ እና ደግሞ ብዙ ምዕመናን ደግሞ እሱን በጣም ሲደግፉ ነበረ። ግን በውስጡ አስተውሎ ላየው የሆነ ስህተት ያለው ነገር ይመስላል እና እግዚአብሔር ይስጥልኝ። እኔ በደንብ ገብቶኛል። አመሰግናለሁ።
በጣም ጥሩ። አዎ ትልቁ ነገር ይሄ ነው። የውላችሁ በደንብ ማየት መመርመር ይገባናል ብለን የምናየው ለዚህ ነው። በደንብ ማየት ግዴታ ነው። ይህንን ካላየን እንዲሁ ዝም ብሎ ድህነት የለም። ዝም ብሎ ድህነት የለም። ፈተና አለ። ይገርማችኋል። ፈተና አለ።
እሺ፣ እያመጣው ነበረ። ምናልባት ጀርባ ላይ paste ሆኖ ከሆነ check ላድርገው። በጣም ጥሩ እሰማችኋለሁ።
ይሰማሉ መምህር።
በጣም ጥሩ። ከጀርባ ላይ link ኡን አምጥቼ አስቀምጬላችኋለሁ። በጀርባ ከ group ኡ ጀርባ የመጋቢ ሐዲስ ዶክተር ሮዳስ ታደሰ እጅግ በጣም የሚደንቅ፣ እኔ ቁጭ ብዬ ነው ሙሉውን የሰማሁት። ምክንያቱም እነዚህ አባቶቻችን መምህራኖቻችን ሲናገሩ አንድ ትልቅ ሙሉ መጽሐፍ አሁን በዚች በ50 ምናምን ደቂቃ አንድ ሰዓት እንኳን ባልሞላ ቁጭ ብሎ ማንበብ ማለት ነው። ማስታወሻ ይዛችሁ ቁጭ ብላችሁ በደንብ ተከታተሏቸው እና በጣም የሚደንቅ ትምህርት፣ በጣም ጥሩ። አሁን በዚህ ላይ በተነሳው በመናፈቃኑ፣ ይህ መናፍቃን አይደሉም፣ በቤተክርስቲያኒቱ ውስጥ ያሉ ልጆቻችን ናቸው። ምናልባት ከእውቀት ማነስ የመጣ ከሆነ መልካም ነው። ግን ሆነ ብለው በድንግል ማርያም ዙሪያ የሚያስተምሩት ትምህርት የማይገባ ከሆነ፣ የማይገባ ከሆነ ግን ደግሞ የምንፍቅና ትምህርቱ የምንፍቅና ነው። እነሱ ግን መናፍቅ አይደሉም። አይቶ ቤተክርስቲያን ናት፣ አባቶቻችን ናቸው እነርሱን የሚገባውን ውሳኔ መስጠት የሚችሉት። ግን በምላት ለመረዳት ለማወቅ ከፈለጋችሁ ደግሞ ከጀርባ ያመጣሁላችሁን እዩት፣ አድምጡት፣ በኋላ ስትወጡ ማለት ነው፣ ስተኙ። በተረፈ እስካሁኗ ሰዓት አብሮን የቆየ ልዑል እግዚአብሔር ስሙ ይክበር ይመስገን። እስካሁኗ ሰዓት ለነበረን ጊዜ የአባታችን የልዑል እግዚአብሔር ስሙ ይክበር ይመስገን። ያልገባችሁን እንዲሁ ጠይቁ። ነገ ደግሞ ቀሪዎቹን መርሃ ግብሮች አብረን እናመሻለን።
ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልን አባታችን፣ እድሜ ያድልልን።
አሜን። ትልቁ ነገር ማወቅ የማይፈልጉ ትክክል ነን ብለው ነው የሚያስቡ። ይሄ ነው አሁን አባቶቻችን ብለው ይናገራሉ መሰላችሁ። ሙሉ ነኝ የሚል ሰው አሁን አንድን ነገር ሞልታችሁ በጽዋችሁ መካከል ወይን ሞልታችሁ ከተቀመጣችሁ ሰው ከምሉ ላይ ይጨምርላችኋል፣ ይደፋል፣ ይፈሳል። ስለዚህ አባቶቻችን ሙሉ ነኝ ብለው ለሚያስቡ ሰዎች እነዚህ ሞልተናል ብለው ሌላ ያስጨምሩ። ያችን የያዟትን እዛው ድፍን አድርገው ሲያበቃ አይ በቃ ነው። አንደኛ ሁሌም አዋቂዎች ናችሁ መባል ይፈልጋሉ። ሁሌም አዋቂዎች ናችሁ መባል ይፈልጋሉ። እና በዚህ የተነሳ ደግሞ ምን ይላሉ? ይሄ በጎ የሆነውን የእግዚአብሔርን ቃል ከማወቅ ይከላከላሉ። የእግዚአብሔር ቃል ይገርመኛል። አራቱን ጉባኤ ሊቃውንት ተምረው ሌላ አዋልድ መጽሐፍት ያነባሉ። ይገርሟቸው እውቀት በየጊዜው የሚዳብር፣ የሰው ልጅ ባህሪ ደግሞ እንኳን በዚህ ኑሮ እየሄድን የሚረሳ የሚሰንፍ ደካማ ባህሪ ያለበት፣ ግን እንዲያው በዘመናችን የመጡበት እንጃ እኔ እውነት ለመናገር ትህትና የሚባለው ነገር እንዴት እንደጠፋ አይገባኝም። ሰው እንዴት ፍጹም ነኝ ሊል ይችላል? እንዴት ሰው ፍጹም ነኝ እንዴት ሊል ይችላል? እንዲሁ መናፍቃኑ ሲደንቀን ጸድቄያለሁ ድኛለሁ ብለው አፋቸውን ሞልተው ሲናገሩ ያ ደግሞ ሲገርመን፣ አሁን ደግሞ በቤተክርስቲያናችን እንዲህ ያለ ፈተና እየመጣ ነው። በእውነቱ እግዚአብሔር በሚያውቀው የሰው ልጅ ሙሉ ነኝ ማለት አይችልም። እውቀት በየጊዜው የሚዳብር በሕይወት በቅድስና የሚጨመርበት ነው እንጂ ዝም ብሎ በስጋዊ በደማዊ አንድ መጽሐፍ ተነቦ የሆነ ነገር ቴዎሎጂ አንድ ዲግሪ ስለተያዘ የሆነ ነገር ስለሆነ የሚሆን አይደለም። ለምን በየጊዜው እንደነገርኳችሁ ክርስትና ደግሞ ከሌሎቹ የሚበልጥ እድገትም ስለሆነ እድገት ይገባል። እንግዲህ ቤተክርስቲያኒቱ ታውቃላችሁ፣ እንኳን እነዚህን በእንግሊዝኛ የተጻፉ መጽሐፍትን ብቻ አንብበው ቤተክርስቲያኒቱን አንዲት የብራና መጽሐፍ ግዕዝ በደንብ ያልመረመሩትን ይቅርና እና አርዮስን የመሰለ በላይ መጽሐፍትም ለይታ ትታቸው መጣለች። አርዮስን ያክል እውቀት ያለው ሰው የለም። ይገርማቸዋል። አርዮስ የካደው እውቀቱ ተበታቶበት ነው። በጣም ብዙ ከማንበቡ ብዙ ከማወቁ የተነሳ እንዲሁም የሚገርማቸው አባቶቻችን ሲተረጉሙ የአርዮስ ግብሩ መጽሐፍትን ማንበብ ነው ይላል። ልብ በሉ፣ ግብሩ መጽሐፍትን ማንበብ ሁል ጊዜና አሁን ዛሬ ምንድን ነው library ነው የሚባል አይደለም። እሱም ከዛ ተቀምጦ ቅዱሳት መጽሐፍትን ማገላበጥ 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 ነው። ከዛ በኋላ ያነበበው ተምታታበትና ትቤ ጥበብ ፈጠረኒ የምትለውን ይችን ምሳሌ 8 ያለውን ጥበብ ፈጠረች የሚለውን ጥበብ የተባለ ኢየሱስ ክርስቶስ ነው፣ ፈጠረኝ ያለ አባቱን ነው ብሎ ምስጋና ለስም አጠራሩ ይሁንና ወልድ ፍጡር ብሎ በመለኮቱ ብሎ ተነሳ። ይገርማችኋል። ያንን ሁሉ የሁላ ሊቃውንት ተሰብስቦ መክሮ አስተምሮ አልመለስ ሲል አውግዞ ላይ አርዮስንም ያንን የመሰለ አንባቢ ያንን የመሰለ ሊቅ ትተው መጣለች ቤተክርስቲያን እንኳን እነዚህን እንኳን እነዚህን። ስለዚህ ቤተክርስቲያን የሚመለሱ ከሆነ በሚገባቸው ቋንቋ በአባታዊ ምክር ትመክራቸዋለች። እንዲህ አይደለም አስተምሯ፣ እንዲህ አይደለም፣ ጉባኤ ቤት ቁጭ ብላችሁ ተማሩ፣ ይህንን አስተካክሉ ብላ ትነግራቸዋለች። ካልተመለሱ ደግሞ ቤተክርስቲያኒቱ በሚገባ ሕግና ቤተክርስቲያኒቱ በተጻፈ ሕግ ልጆቿን ትጠብቃለች ማለት ነው። ስለዚህ እናንተ ደግሞ ይህንን እውነታውን ያዙ ነው የኛ መልእክት። ለዛሬ የነበረን ይሄ ነው። በመካከል መምህር ሲመጡ በጣም ጊዜ እያጠፋሁባቸው እንደሆነ እየገባኝ ነው። መምህር ተስፋ እንደው እስቲ ኧረ በመድኃኒዓለም እንዴት እንደማደርግ አይገባኝም። መምህር ሲመጡ እንደው እባክዎ ያሳውቁኝ። አሁን ራሱ መጠው ቁጭ ብለዋልና ጥያቄ በመሀል ሲነሳ ዝም እነሱን እንትን ብዬ ለመመለስ እንትን እላለሁ እና በጣም ትልቅ።